መንገድ ግቢ ውስጥ ከአመራሮች እውቅና ውጪ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ በማህበራዊ ሚዲያ እየተዘዋወረ ይገኛል። ከቀናት በፊት ሲነጋገር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ወጥቷል። የአየር መንገድ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ጥቃት ድሮን በሚያስነሱ አካላት ላይ እርምጃ እየተወሰደ ነው ሲል ብሔራዊ መረጃና ደህንነት አገልግሎት አሳውቋል። ከብሔራዊ መረጃና ደህንነት አገልግሎት ፈቃድ ሳያገኙ በአዲስ አበባና በአካባቢዋ ላይ ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየተወሰደ መሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌላ በራሪ አካላትን አጠቃቀምን በተመለከተ ለኢቢሲ በላከው መግለጫ እንዳስታወቀው በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ አገልግሎት መስሪያ ቤቱ ፈቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈው ማሳሰቢያ በማያከብሩ አካላት ላይ እርምጃ እየተወሰደ ይገኛል። በተለይ ከአፍሪካ ሕብረት ስብሰባ ጋር በተያያዘ ቅንጅታዊ ስምሪቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ላይ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድም ማስነሳትም ሆነ ማብረር እንደማይቻል መልእክት የተላለፈ መሆኑን ያስታወሰው መግለጫው ብዙዎችም ይህን ተግባራዊ እያደረጉ መሆኑን ጠቁሟል። ማሳሰቢያን በመጣስ ፈቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉ አካላትን በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡም ከማድረግ ጀምሮ ተገቢው እርምጃ እየተወሰደ መሆኑንም አስመልክቷል። አዲስ አበባ በሚከናወነው የአፍሪካ ሕብረት የመሪዎች ጉባኤና ሌሎች ተያያዥ ስብሰባዎች ምክንያት ከዛሬ ማለትም ረቡዕ የካቲት 5 2017 ዓ.ም ረፋዱ 4 ሰዓት ጀምሮ እስከ መጪው ሰኞ ማለትም የካቲት 10 2017 ዓ.ም ድረስ አረቄ ፋብሪካ አጠገብ የነበረው ተርሚናል ወደ ዲአፍሪክ ሆቴል አካባቢ፣ ዋቤ ሸበሌ ሆቴል አጠገብ የነበረው ተርሚናል ወደ ለገሃር ተርሚናል፣ በተለምዶ ጠማማ ፎቅ የሚባለው አካባቢ የነበረው ተርሚናል ወደ ሳር ቤት ድልድይ ስር መዛወራቸውና ስብሰባዎቹ እንደተጠናቀቁ ወደ ቀድሞ ቦታዎቹ እንደሚመለስ የአዲስ አበባ ከተማ አስተዳደር አስታውቋል። ህወሓት ከተፈናቃዮች ገንዘብ እየሰበሰበ ነው የሚል ክስ ቀረበበት። የዓለም ምግብ ፕሮግራም ህወሓት በመጠለያ ከሚገኙ ተፈናቃዮች በግዳጅ መዋጮ እየሰበሰበ መሆኑን በግልጽ ለጊዜያዊ አስተዳደሩ ቅሬታ አቅርቧል። የህወሓት ባለስልጣናት ከተፈናቃዮች በነፍስ ወከፍ 200 ብር በግዳጅ የሚሰበስቡትን ፓርቲውን ለማዳንና ለፓርቲው 50ኛ ዓመት በዓል ማክበሪያ በሚል ምክንያት እንደሆነ ተረጋግጧል። ህወሓት በበኩሉ ገንዘብ አልሰበሰብኩም የሚል ማስተባበያም ሰጥቷል። በኃይል አደጋ አሰቦት እጩ ብሔራዊ ፓርክ ተከስቶ የነበረው የእሳት ቃጠሎ የከፋ ጉዳት ሳያደርስ በቁጥጥር ስር እንደዋለ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አሳውቋል። ላለፉት 3 ቀናት በብሔራዊ ፓርክ ውስጥ ተከስቶ የነበረው የእሳት ቃጠሎ ለመቆጣጠር የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን መስሪያ ቤቱ፣ የኃይል አደጌና የአዋሽ ብሔራዊ ፓርክ ሰራተኞች፣ የገቢ ራሱ ዞን እና አሚባራ ወረዳ ነዋሪዎችና አመራሮች እንዲሁም የኃይል አደጌና እንዲዶ ቀበሌ ነዋሪዎች ርብርብ ማድረጋቸው ተገልጿል። እሳቱን ለማጥፋት በተደረገው ርብርብ ትላንት ከሰዓት ጀምሮ በፓርኩ ላይ የከፋ ጉዳት ሳይደርስ መቆጣጠር ተችሏል ሲል ባለስልጣን መስሪያ ቤቱ አሳውቋል። ደብረ ብርሃን በአንድ ጋራጅ ላይ በደረሰ የእሳት አደጋ 13 ተሽከርካሪዎች ወደሙ። በደብረ ብርሃን ከተማ ጣይቱ ክፍለ ከተማ አካባቢ በአንድ ጋራጅ ላይ ሌሊት 10 ሰዓት ተኩል በደረሰ የእሳት አደጋ 13 ተሽከርካሪዎች ወደሙ። የክፍለ ከተማው ፖሊስ ጽሕፈት ቤት የወንጀል መርማሪ ዋና ሳጅን ፋኖስ አንዳርጌ ለፋና ሚዲያ ኮርፖሬሽን እንዳሉት ኢማም በተባለ ጋራዥ ላይ ባጋጠመ የእሳት አደጋ ከፍተኛ የንብረት ውድመት አጋጥሟል። ማህበረሰቡና በከተማዋ የሚገኙ የእሳት አደጋ ተሽከርካሪዎች ባረጉት ርብርብ አሁን ላይ እሳቱን መቆጣጠር ተችሏል ብለዋል። የአደጋው መንስኤና በአደጋ የደረሰው ውድመት መጠን ለማጣራት የምርመራ ስራ እንደሚቀጥልም ተናግረዋል።
ዴንማርካውያን የአሜሪካዋን ካሊፎርኒያ ለመግዛት ዘመቻ ጀመሩ። ከ200,000 በላይ ሰዎች እስካሁን ፊርማቸውን ያኖሩበት ዘመቻ ውጤታማ እንዲሆን እያንዳንዱ ዴንማርካዊ 18,000 ዶላር እንዲያዋጣ ተጠይቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም በዴንማርክ ግዛት ስር ያለችዋን ግሪንላንድ ለመግዛት ያቀረቡትን ሀሳብ ተከትሎ ነው ዘመቻው የተጀመረው። ህብረት የመሪዎች ጉባኤና ተያያዥ ስብሰባዎች እስከሚጠናቀቁ ድረስ በአዲስ አበባ ከተማ ሞተር ብስክሌት ማሽከርከር ክልክል መሆኑን የአዲስ አበባ ፖሊስ አስታውቋል። የመሪዎች ጉባኤ እስከሚጠናቀቅ ድረስ ባሉት ቀናቶች ውስጥ በየትኛውም የአዲስ አበባ ከተማ መንገዶች ሞተር ብስክሌት ማሽከርከር ፍጹም ክልክል መሆኑን ነው ፖሊስ ያሳሰበው። ትዕዛዝ በመተላለፍ ሲንቀሳቀሱ የሚገኙ የሞተር አሽከርካሪዎች ላይ ሆነ ባለ ንብረቶች ላይ እርምጃ እንደሚወሰድም አስገንዝቧል።